በራያ ግንባር ነበርኩኝና ትንሽ ያለው ነገር በጣም ያሳዝናልም ያሳፍራልም። መከላከያው ጋር ያለውም ነገር ትልቅ ሸፍጥ እንዳለ ያሳውቃል። ዓለም ላይ ያለ አማራ በሙሉ በደንብ ሊረባረብ ይገባል። ትልቁ ችግር ያለው አመራር ላይ ነው። ሀገር በውሸት አትገነባም። የሞት ሞቱን አጥቅቶ ወደፊት ቦታ ሲያስለቅቅ አቁሙ፣ ወደ ኋላ ተግበሉ፣ ሽሹ የሚባል ነገር ይሰጥሃል። በጣም አስከፊና በጣም አሰቃቂ ነገር ነው እየታየ ያለው በወሎ አማራ ላይ። ተውት፣ የወገን ጦር ነው የተባለው ጠላት ጀርባችንን ነው የመታ። እኔ በጣም በቃ በጣም የታዘብኩት እነሱ አሸንፈው አይደለም፣ በሰው መሬት እኛ ምን አዋጋን ብለን ትተን እየመጣን ነው ያሉት የመከላከያ አባሎች። ሀገራችንን ትውልድ ሀገራችንን ጥለን ወዴት እንሂድ፣ ተረጋጉ እያለ ሲያረጋጋ የነበረ አንድ እሱን ብቻ አግኝቻለሁ። አንድ ነገር አንድ አመራር የተባለች የለም። አሁን የኃይል ችግር የለም፣ የትጥቅ ችግር ነው ያለው። ለእናንተ አናስታጥቅም፣ ዞራችሁ ሌላ ነገር ብትፈጥሩስ የሚባል አይነት አመለካከት ይዘዋል። ዝም ብለህ ስታየው ግራ የሚያጋባ ነገር ነው ያለው። ተሽጠናል። በቃ የወሎ አማራ በቀጥታም ይሁን በተዘዋዋሪ ለሚበላው አካል ወይ ደግሞ ላሰፈሰፈው አካል ተሽጧል የሚል እምነት ነው ያለኝ ሙሉ በሙሉ ማለት ነው። ለማፍረስ እስከሚደርሱ ድረስ ምን ዝም አስባላቸው? ህዝቤን ወክላለሁ ያለ አካል በምን ሞራሉ ነገ ይህን ህዝብ ሰብስቦ እንደሚያወያይ እድሜ ይስጠን። ወደፊት የምናየው ነገር ይሆናል። ነገሮችን በዝምታ ማለፉና በቸልተኝነት እዚህ መድረሱ እኔንም ግራ ያጋባኛል። እኔ በጣም ማፈግፈግ የሚባለው ቃል በጣም ሲዘገንነኝ፣ አማራ በታሪኩ ወደ ኋላ አፈግፍጎ አያውቅም እኮ። እንዴት ማፈግፈግ የሚባለውን system እንዳመጡብን እግዚአብሔር ይወቅ። መንግስት አለ መከላከያ አለ እያልን በመንግስት የተማመንነው ነገር እስካሁን ከመከበብና ከመገደል ውጪ ሌላ ምንም ያተረፈልን ነገር የለም። እኔ ከዚህ በኋላ መንግስት አለ ብዬ በመንግስት ተስፋ አላደርግም ጭራሽ። ኧረ ደመነ ማነው ነረግ ነፍሰ ቢሱ ነረ ወንዱ ናናና አረ በለው ነረጃሎ ጥንትን አገር የሰራን አንድ ምሰሶ አለንን አንድ የታሪክ አውራ መንደር የማይጠራው ክልል የማያጥረው የሀገር ወጋግራ የወሎ የጎጃም የሸዋ የጎንደርን አልልም አንሼ አንሼ አማራ ነው ክብሬ ዝንተ ዓለም የሚኖር ሰፊውን አዳራሽ አማራ ነው ክብሬ ዝንተ ዓለም የሚኖር ሰፊውን አዳራሽ።
በአማራ የፖለቲካ ትግል ውስጥ በሙዚቃ እንዲሁም ፊት ለፊት በመሰለፍ ከፍተኛ አስተዋጽኦ ሲያበረክት የነበረ፣ አሁንም ከፍተኛ አስተዋጽኦ እያበረከተ ያለ እንቁ የአማራ ልጅ የሆነው አርቲስት ዱባለ መላክ ነው። አርቲስት ዱባለ መላክ ባለፉት 2 ሳምንታት ገደማ በራያ ግንባርና ሰሜን ወሎ አጠቃላይ ዞኑን ሲቃኝ እንቅስቃሴ ሲያደርግና ተግባራዊ ዘመቻ ሲያደርግ ቆይቶ ዛሬ እዚህ አዲስ አበባ ተገናኝተን ቃለ መጠይቅ ልናደርገው ፈቃደኛ ሆኖ ተገኝተዋል። በሰሜን ወሎ ምን እየተሰራ ነው፣ ምንድን ነው ያለው ሁኔታ ስንል እንጠይቀዋለን። አብራችሁን እንድትቆዩ እንጋብዛለን። አርቲስት ዱባለ በድጋሚ አመሰግናለሁኝ። ጥሪያችንን አክብረህ በቃለ መጠይቅ ስለተባበርከን። ሰሜን ወሎ ቆይተህ እንደተመለስክ ነግረኸኛልና አሁን ላይ ያለው የሰሜን ወሎ ወቅታዊ የፖለቲካ ሁኔታ ምን ይመስላል? የትህነግ ጋር የነበረው ትንቅንቅስ በምን ሁኔታ ላይ ነው ያለው? እስኪ ዘርዘር አድርገህ ንገረን እስኪ።
እሺ፣ አመሰግናለሁ። ያው እንግዲህ ሁላችንም ሁሉም ኢትዮጵያዊ እንደሚያውቀውና እንደሚገነዘበው ሀገራችን በብዙ ውጣ ውረድና ውጥንቅጥ ውስጥ ነች ያለችውና በተለይ በአማራው ክልል አካባቢ ያለው ነገር እኔ ያው በራያ ግንባር ነበርኩኝና ትንሽ ያለው ነገር በጣም ያሳዝናልም ያሳፍራልም። ዛሬ ሰላም ነው እየተባለ ነገም ሰላም ነው እየተባለ ያው መጨረሻ ላይ ይሄ ነገር ሆኗል። ይሄ ነገር ሲሆን ደግሞ እንግዲህ ማንም አጠገባችን አልነበረም። የነበረው ነገር በሙሉ ህዝብ የሚያውቀው ነገር ነው እና ትንሽ ከባድ ነው። Strategic በሆነ መልኩ እነሱ አሸንፈው እነሱ የበላይነቱን እንዲይዙ እየተደረገበት ያለ ትልቅ ሸፍጥና ትልቅ ሴራ ነው ያለ የሚመስለው ብቻ ሳይሆን ያለው ማለት እችላለሁ።
አዎ፣ በቃ ያለው ነገር ምክንያቱም የአንድ ሀገር ጠባቂ ሀገር መከላከያ ሰራዊት ነው። ያ ሀገር መከላከያ ሰራዊት በተለያየ ምክንያት ወደኋላ እያፈገፈገ እያየነው ነው ማለት ተመልክቻለሁ እኔ እና በጣም ያስቆጫል። ማለት እኔ አማራ ነኝ። እንደ አማራነቴ ደግሞ በጣም በጣም ነው የተቆጨሁት፣ በጣም ነው የተናደድኩትም ጭምር። በጣም ከባድ ነው። ያው ነገ ከነገ ወዲያ ምን እንደሚፈጠር ወደፊት የምናየው ነገር ቢሆንም አሁን ያለው ሁኔታ ግን እጅግ በጣም አሳፋሪም ነው፣ እጅግ በጣም አሳዛኝም ነው።
እሺ፣ ባለፉት 15 እና 20 ቀናት በመንግስት ጭምር እውቅና የተሰጠው ከፍተኛ ሀገራዊ ንቅናቄ እየተደረገ የአማራ ልዩ ኃይል፣ የአማራ ፋኖ፣ የአማራ ሚኒሻ፣ የሌሎች ክልሎችና ብሔር ብሔረሰቦች ኃይል ሁሉ ወደ ራያ ወደ ሰሜኑ ግንባር እየተጠጋ የነበረበት ህዝባዊ ንቅናቄ ሁሉ የተደረገበት ነበርና 13 ቀን ስትቆይ ያለፉት 2 ሳምንታት ምን ነበር የሆነው? በ detail እስኪ ንገረኝ። የሆነ የሄደው ኃይል የት ገባ?
በጣም ጥሩ። እንግዲህ ከባድ ነው ያው ያለው ነገር አሁን እንደምናገረው ቀላል አይሆንም እና ማለት ሁሉም ነገር የተደፋፈነ ነገር ነው። እኔ በዚህ በጎብዬም በኩል ለመሄድ ሙከራ አድርገናል። በገብርኤል በላይም ለመሄድ በወልዲያ ባለው ጋሪያ ላይ አሁን ተገኝ ቀበሮ ሜዳም እንደዚሁ ሄደናል። በቃ ያለው ነገር ከመናገርና ወደፊት ከማጥቃት ይልቅ ወደ ኋላ ማፈግፈጉን ነው ሁሉም ሰው እየመረጠ ያለውና መከላከያው ጋር ያለውም ነገር ትልቅ ሸፍጥ እንዳለ ያሳውቃል። እኔ አንድ ሁለት ሶስት አባሎች ጠይቄያለሁ። የመከላከያ military ያደረጉ አዋጊያችን ከዳ፣ እኛ እረኛ የሌለው ከብት ሆንን ተበተንን ነው የሚል ጥያቄ ያነሱት። በልዩ ኃይሉ በኩልም እንደዚሁ ፕሮፓጋንዳ ካልሆነ በስተቀር ያለው ኃይል ትንሽ ነው። ያ ትንሽ ኃይል የተወሰነው ኬላ ላይ ይጠብቃል፣ የተወሰነው በዚህ በኩል ሂድ ይባላል፣ የተወሰነው እየተመታ ይሰዋል፣ የተወሰነው ይቆስላል። ምን ከምን ያድርገው? ስለ ፋኖና ሚኒሻ ስለተባለው ፋኖች ገቡ ተብሏል፣ ግን የለም ተግባር ላይ አላየውም። እኔ ጋሸና ላይ ገብተዋል ይባላል፣ ግን የሉም። ይህንን ደግሞ ህዝብ ወደፊት እውነቱን የሚያውቀው ነገር ስለሆነ ማለት ነው። እነዛ ወደኛ ይመጣሉ የተባሉ ጠላቶችም እንደኛው ሰው ተብለው ተፈጥረው ነው ያሉትና በምንም መልኩ ሊገዳደሩን አይገባምም አይችሉምም ነበር። ግን መንግስት እንዳልኩ ነው ስትራቴጂ በሆነ መልኩ ወሎን ለነሱ ለማድረግና አሁን ላለው አካል ለማድረግ ትልቅ ስራ እንደተሰራ በጣም በትልቁና በሰፊው አይቼበታለሁ። እና ይህንን ነገር ደግሞ አሁን መንግስት ህዝቡ መንግስት እንደሌለ አምኖ መንግስት ቢኖር ሀይ የሚል አካል ቢኖርና ኧረ ለምን የሚል አካል ቢኖር ህዝብ እንደዚህ አይረበሽም ነበረ። ከ300 ከ400 ሺህ ህዝብ በላይ ነው ተፈናቅሎ ያለው በቆቦ፣ ባለማጣ፣ በሮቢት፣ በጎብዬ፣ በሐራ፣ በላሊበላ፣ በጋሸና። ስለዚህ ይህንን የዓለም ህዝብ ዓለም ላይ ያለ አማራ በሙሉ በደንብ ሊረባረብ ይገባል። በቃ እኛ እኔ በበኩሌ አሁን ያለው አቋሜ ማለት ኢትዮጵያዊ ነን እየተባልን ኢትዮጵያዊነቴ ደግሞ ማንነቴን cover ካላደረግልኝ ለእኔ ዜግነቴን በዚህ ሰዓት እኔ አልፈልግም። ምክንያቱም እኔ አማራ ነኝ። በአማራነቴ ነው እየተጎዳ ያለሁት። ጫና እየደረሰብንም ያለ ነው በአማራነታችን ስለሆነ የአማራ ህዝብ በሙሉ ተነቃንቆ ወሎንና የወሎን ህዝብ አንድ ላይ ተደራርተን ከመጣብን ጠላት በደንብ በክንዳችን ልናስመሰክር ይገባናል የሚል እምነት ነው ያለኝ።
እሺ፣ የሚኒሻው ባለፈው ጊዜ የተመለሱ ሚኒሻዎች ነበሩ። በውጊያ ሰዓት እያጠቃን ወደፊት እየሄድን እየተጓዝን በነበረበት ሰዓት ግማሹ አዛዥ ተመለሱ ይለናል፣ በሌላ በኩል ደግሞ በሴራ ከኋላ እንመታለን የሚል አስተያየት ሰጥተዋል። ወደ አገር ቤት የተመለሱ የአማራ ሚኒሻ አባላት እዚያ ስትቆይ በነበረው ሰዓት ውጊያ ውስጥ ገብታችኋል? አውደ ውጊያ ውስጥ ነበራችሁ እናንተ? ምን ተፈጠረ?
ከዚህ በፊት በነበረው ነገር ይኸውልህ፣ ከዚህ በፊት አሁን ትልቁ ችግር ያለው አመራር ላይ ነው። አሁንም አመራሮቹ ምን ላይ ምን አይነት ስነ ልቦና እንደተጫነባቸው እኔ አላቅም። ማለት እኔ ሁሉም ሰው የሚያቀኝ በተናጋሪነቴ ነው፣ እናገራለሁ። ምክንያቱም የማይጠመኝ የማይጣፍጠኝ ነገር ካለ ከመናገር አሁንም ወደ ኋላ አልልም፣ ወደፊትም እናገራለሁ። ምክንያቱም ሀገር በውሸት አትገነባም። ሀገር በውሸት እንደማትገነባ ሁሉ ደግሞ አሁንም ውሸት ነው ለህዝቡ እየተነገረ ያለው፣ ፕሮፓጋንዳ እየተነገረ ያለው። እነዚህ ሰዎች ያለምንም የመንግስት እርዳታ ያለምንም አይዞህ ባይነትና ያለምንም ክንድ አለማጣን፣ ኮረምን፣ አለማጣን፣ ሮቢትን፣ ቆቦን፣ ጎብዬን፣ ሐራን ብለው በአቦይ ጋሪያ ታጥፈው ሐሙሲትን፣ ጋሸናን፣ ገረገራን፣ ላሊበላን ሊይዙ አይችሉም በምንም መንገድ፣ በምንም መንገድ። ስለዚህ እኛ ወደ ጦርነት ግቡ ይባላል። አሰላለፉም ችግር አለበት። አጠቃላይ አመራሩ እንዳልኩ ችግር አለበት። አመራር የሚሰጠው አካልም ማን ይዋጋ፣ ማን ያዋጋ፣ ማን ከጀርባህ እንዳለ ደጀን የሚባለውም ነገር አይኖርም። በቃ የሞት ሞቱን አጥቅቶ ወደፊት ቦታ ሲያስለቅቅ አቁሙ፣ ወደ ኋላ ተግበሉ፣ ሽሹ የሚባል ነገር ይሰጥሃል። ማን አዛዥ ማን ታዛዥ እንደሆነ አይታወቅም። ልዩ ኃይሉ በሙሉ የሞት ሞቱን እየታገለ፣ ፋኖ ሚኒሻውም የሞት ሞቱ ወጣቱም ጭምር በድንጋይም በገጀራም እየታገለ ግን አመራር ላይ ዜሮ ስለሆነ ሁሉም አሁን ተስፋ በመቁረጥ ውስጥ ነው ያለው። ስሜታችን ተጎድቷል እጅግ በጣም ማለት ነው። በተለይ የወሎ አማራ ምንም አይነት የሚመጣ ኃይል የለም። ምንም አይነት አመራሮቹም ሄደን እኛ ብዙ የሰለጠነ ወጣት አለ አስታጥቁን ብሎ ወጣቱ ሲጠይቅ ወጣቱ ማስታጠቅ እንደማይፈልጉ ነው የሚናገሩት። የሆነ ነገር አለ ሲባል ሄደው ሲያማክሩ ምንም አይነት መልስ አይሰጥም። ስለዚህ ዛሬ ሀገር ቢደፈርስ ነገ ሀገር ይጠራልና ያለቀው አልቆ ነገ ሰላም ሀገር ሰላም ሲሆን ማን ከማን ፊት እንደሚቆም እድሜ ይስጠንና የምናየው ነገር ይሆናል እንጂ በጣም በቃ በጣም አስከፊና በጣም አሰቃቂ ነገር ነው እየታየ ያለው በወሎ አማራ ላይ።
ወደ አውደ ውጊያ በገባችሁባቸው ቀናቶች የተፈጠረው detail ነገር ምንድነው? እስኪ ዝርዝር አድርገህ ንገረን እስኪ።
ይኸውልህ ወደዛ ስንገባ ምን ተፈጠረ መሰለህ? አዋጊ የተባለው አካል የወገን ጦር ነው ወደ ጠላት መጥቷል ተብሎ ወደ ጠላት ሲተኮስ የወገን ጦር ነው እንዳትነኩት ተባለ። እሺ የወገን ጦር ከሆነ ተብሎ እንዳትወጉት ብለን ተብሎ ወደ ታች ስንገባ እኛ በታች በኩል ስንገባ እኛ ጠላት በዚህ ሲያልፍ ተዉት የወገን ጦር ነው የተባለው ጠላት ጀርባችንን ነው የመታን። ጀርባችንን መታን። አዋጊው ሬዲዮም አይሰራም፣ የሆነ ነገር ግንኙነት የላቸውም። ግንኙነት ከሚያደርጉት ሬዲዮ ከያዙ አመራሮች ጋር የለም። ያው ያለህ አማራጭ አፈግፍግ የሚባለውን እንትን ይዘህ ወደ ኋላ ማፈግፈግ ነው። ስለዚህ እነሱ አጥቅተው አይደለም። እኔ በጣም በቃ በጣም የታዘብኩት እነሱ አሸንፈው አይደለም። እነሱ 50 ሆነው ሲመጡ ወይ አንድ ክላሽ ማነው ወይ አንድ ብሬንና አንድ ስናይፐር፣ ከዛ በኋላ ሌላው ጉጀሌ ነው፣ ጀሌ ሆኖ ይመጣል። አምስት ሰው ምናምን ቢኖር ነው። ግን ፕሮፓጋንዳቸውን በደንብ ስለሰሩ በህዝቡ ላይ እያንዳንዷ detail information ትነገራቸዋለች። በዛ በኩል መጡ ሲባል ህዝቡ እንደ ጥቁር አፈር ይናዳል፣ ወደ ከተማ ይፈልሳል። በዚህ በኩል መጡ ገና በወሬ በዚህ በኩል መጡ ሲባል እንደዚህ። ይህንን አይነት ተው እንኳን የሚል አካል አንድ አመራር አላየሁም እኔ። ተው እንኳን የሚል አካል ማለት ነው። ምናልባት ነገ ከነገ ወዲያ በደንብ ሌላውም ህዝብ ጨምሮ የሚገልጸው ይሆናል። የወልዲያ ከተማ አስተዳደር ከንቲባ ጽህፈት ቤት ኃላፊ አቶ መሐመድ ያሲን ክብር ይገባቸዋል። በጣም እኔ እዛ በነበርኩበት ጊዜያት እሱ ነው ሌሊት ከነጋ በኋላም ቢሆን ባለፈው ሳምንት ማክሰኞ ለሮብ አዳር ህዝቡ ተነቅሎ ሲወጣ፣ 32ኛ ብርጌድ ፈርሶ ሲወጣ ምንድነው case ኡ ምናምን ሲባል እዚህ ዋሻው ጋር ደርሰዋል፣ እኛ ሀገሩን አናቅም፣ በሰው መሬት እኛ ምን አዋጋን ብለን ትተን እየመጣን ነው ያሉት የመከላከያ አባሎች። ስለዚህ ከነጋ በኋላም ቢሆን እሱ በሞንታርቦ ቀስቅሶ ተረጋጉ፣ ወልዲያ ምንም የሚፈጠር ነገር የለም፣ የተፈጠረ ነገር የለም፣ እባካችሁ ሀገራችንን ትውልድ ሀገራችንን ጥለን ወዴት እንሂድ፣ ተረጋጉ እያለ ሲያረጋጋ የነበረ አንድ እሱን ብቻ አግኝቻለሁ። ከዛ ውጭ አንድ ፋንታሁን የሚባል ፖሊስ፣ የወልዲያ ከተማ የከተማ ፖሊስ፣ ህዝባዊ ፖሊስ፣ እሱም እንደዚሁ ከወጣቶች ጋር ተሰብስቦ እሱም እንደዚሁ ሲያስተባብር አይቻለሁ። ከዛ ውጪ ወጣቱ መጥረቢያ፣ ዱላ፣ ገጀራ ከያዘ ወጣት ውጪ አንድ የፖሊስ አመራር አባላት የለም። አንድ ነገር አንድ አመራር የተባለች የለም። አውደ ውጊያውም እንዳልኩ ቅድም እንዳልኩ ነው። አመራሩ ዝብርቅርቅ ያለ አመራር ነው የሚሰጠው። በቃ ወታደሩ እርስ በርሱ አይተማመንም። እርስ በርሱ መተማመን እስከ ማጣት ድረስ ደርሷል። ስለዚህ አሁንም ቢሆን ሁሉም አማራ በአንድ ልብ፣ ሁሉም አማራ ዓለም ላይ ያለ አማራ በሙሉ አሁን የኃይል ችግር የለም፣ የትጥቅ ችግር ነው ያለው። ብዙ ወጣት 15 ቀን ሰልጥኖ ቁጭ ብሏል። 3 ወር ሰልጥኖ ቁጭ ያላለ፣ 2 ወር ሰልጥኖ 10 ቀን 5 ቀን እንደየ ሰዓቱ አጫጭር ኮርሶች ሰልጥነው ቁጭ ያሉ አሉ። በዚህ ሰዓት አሁን ኢላማ፣ ክር መበጠስ፣ ግንባር መምታት፣ እንትን መምታት የሚባል ነገር የለም። ዞሮ ዞሮ ጠላትን መከላከልና ማጥቃት የሚለው ላይ ነው ማተኮር ያለብንና ሁላችንም ጉልበት ያለ በጉልበቱ አለው ብሏል።
ምንም አይነት material የሌለው፣ እቃ የሌለው፣ መሳሪያ የሌለው ሰው መጥረቢያም ዱላም ገጀራም ገጀሞም ምንም ነገር ይዘን እንሰለፍ ይላል። ከዛ ውስጥ ግን የምንተኩስ ልጆች አለን፣ የሰለጠን የጦር ልምድ ያለን ልጆች አለን። ለኛ ቢያንስ አስታጥቁን አስታጥቁን፣ ቢያንስ 10 ሰው 20 ሰው አስታጥቁንና ጀሌ ይዘን ከስር እንገባለን ሲባል አመራሩ መልስ የለውም። ለእናንተ አናስታጥቅም፣ ዞራችሁ ሌላ ነገር ብትፈጥሩስ የሚባል አይነት አመለካከት ይዘዋል። መጨረሻውን እንግዲህ እግዚአብሔር ችን ሀገር አትርፏት ነገሮችን ለማየት ያብቃን ነው የምለው።
እናንተ እና አርቲስት ዳኜ ዋለን ጨምሮ ሌሎችም የኪነ ጥበብ ባለሙያዎች በመንግስት ወደ ጥሪ ነው የሄዳችሁት ወደ ሰሜን ወሎ ራያ ግንባር?
እኔ ቀድሜ ነው የሄድኩት። ዳኜ ከኔ በኋላ ነው የመጣው። ሄድን፣ መጠየቅ ባለብን አግባብ ጠየቅን። መሳሪያም የለም አይሰጥም፣ military ም አይሰጥም ነው የተባለው። እስከዚህ ድረስ ነው። ከዛ ሬሽን ልናደርስ የሆነ ቦታ ሄድን። መርሳ፣ በመርሳ ዙረን ወደ ሀራ ልናደርስ ሄድን። እሱንም እንደዚሁ ሀራ አካባቢ ትንሽ ችግር አለ ተብሎ ከመርሳ ተመለስን። ከመርሳ ስንመለስ ወደ ወልዲያ ስንመለስ ሀራ ላይ ያዋጋ የነበረው ጀነራል ኬላ ላይ የመርሳ ልጆች ይዘው አየን። ምንድነው ምናምን ነገር ብለን ስናጣራ እንደዚህ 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 ነው ተባለ። በጣም አዘንን። በጣም በቃ በጣም ውስጣችን በጣም እንትን አረገ። ምንም በቃ መልስ የሚሰጥ አመራርም የለም ሲጀመር። እኔ ቀደም ብዬ ከ10 ቀን በፊት ስለሄድኩኝ ነው እንጂ ዝም ብዬ እኔም ዝም ብዬ በራሴ ልብስ ለብሼ ነው ዝም ብዬ እንትኑን ተከትዬ ጦሩን ተከትዬ ሄድኩት። ሌሎች ልጆችም አሉ ወጣቶች፣ እነሱም አብረን ጦሩን ተከትለን ሄድ ነው እንጂ ሌላ ምንም አይነት ነገር እንዲህ ጭራሽ እንደዚህ እንኳን ደህና መጣችሁ ምናምን እኛም አንፈልግም፣ እነሱም አላሉንም። ማንም ይሄን የሚል አመራርም የለም ጭራሽ። ነገሮች ከተረጋጉ በኋላ ነው ለራሱ የሚታጠቀውን ነገር ታጥቆ ለራሱ ከተማ ላይ ሲያንዣብብ የታየው እንጂ እስኪ ቆይ ይሄን ህዝብ ምን እናድርገው፣ እስኪ ቆይ ይሄ ህዝብ እየወጣ ነው፣ ከተማዋ ባዶዋን ቀረች፣ እስኪ ቆይ በቃ እንደዚህ በቃ ይሄ በቃ አካባቢ ያለው ወጣት ብቻ ነው የሞት ሞቱን ገጀራና ዱላ መጥረቢያ ይዞ እየታገለ ያለው። ስለዚህ አሁንም ትልቅ ኃይል ያለው እዛው እጃችን ላይ ነው። በቃ የምንጠይቀውን አካል ጠይቀን ጦራችንን አሁንም በደንብ ተስተካክሎ የተደራጀ አካል አለ ተብሏል፣ የሰለጠነ አካል አለ ተብሏል። ያ የሰለጠነ አካል ታጥቆ መግባት ባለበት አግባብ ይግባ። ትልልቅ ቅርሶች አሉ ወሎ ውስጥ የሚታወቁ። ከሚታወቁት ቅርሶች ውስጥ አንዱ ላሊበላ ነው። እዛ ውስጥ አሁን ያለ ምንም ከልካይ ገብተዋል ተብሏል። ትላንትና በተነገረኝ information እዛ ያሉ ልጆች አሉ ጓደኞቻችን የምናውቃቸው፣ እነሱ ውጊያ ሲካሄድ አምሽቶ አመራሩ ውጊያ አቁሙ ብሎ ወደ ኋላ እንዲያፈገፍጉና ውጊያ አቁመው እንዲወጡ ተደርጓል ተብሏል። ማን እንዳደረገ እንግዲህ ነገ ከነገ ወዲያ የምናጣራው ነገር ነው የሚሆነው። ስለዚህ አሁን እከሌን ከከሌ እከሌን ከከሌ ማበላለጥና ዝቅ ማድረግን ሳይሆን ያለውን ነገር አቅማችንን አሟጠን፣ አቅማችንን ማለት አቅማችን ምንም አልተነካም፣ የተነካ ነገር የለም፣ ምንም የሰራነው ነገር የለም። ህዝብ ደግሞ ወጀብ ነው። በቃ እዚህ ጋር የሆነ ነገር ሲሰማ ወደዚህ ይሄዳል፣ እዛ ጋር የሆነ ነገር ሲሰማ ወደዛ ይሄዳል። ስለዚህ ይህን ህዝብ አረጋግቶ ባለበት ቁም ተብሎ አደረጃጀት ተፈጥሮለት ነገሮችን አሁን ያለበትን ያንዣበበውን አደጋና የገጠመንን አደጋ መቀልበስ የምንችልበት ነገር ካለ እንቀልብስ፣ ካልሆነ ግን ሁልጊዜም የታሪክ ተወቃሽ ሆነን ነው የምንኖረው ብዬ ነው የማስበው።
አዲስ የተሾሙ የክልሉ አመራሮች አሉ። በልዩ ኃይል መዋቅር በአስተዳደራዊ ድጋፍ የሚሰጡ የጦር ልምድ ያላቸው የጦር ጀነራሎች አሉ። እነሱ ጋር የመገናኘት እድል አልገጠማችሁም? እዚያ በነበራችሁበት ሰዓት?
ተደዋውለናል፣ ግን ስራ ላይ ነኝ ነው እያሉ የነበሩት። እኔ አላገኟቸውም። ከሌሎች አካሎች ጋር ተገናኝተው ከሆነ አላቅም፣ አላገኟቸውም። እኔም ግን ያው ከዚህ በፊት የተበላሸ አሰራር ስለነበረ ምናልባት እሱን ለማስተካከል እያደረጉ ያሉ ጥረት እያደረጉት ያለ ጥረት እንዳለ አውቃለሁ። ከዛ ውጭ ግን ያው በተበላሸ ነገር ላይ አንተ ገብተህ የባሰ ማበላሸት ካልሆነ በስተቀር መዋቅሩን ወይ በራስህ purpose ወይ በራስህ ወደ ራስህ መስመር አምጥተህ በአዲስ መልክ እያደራጀ ካልሄድክ በስተቀረ አስቸጋሪ ነው የሚሆነው። በተበላሸ ላይ ገብቶ የተበላሸውን ነገር እና በዚህ በኩል ተመለስ ብትለው ላይመለስልህ ስለሚችል ያም ያው ሌላ ራሱን የቻለ ስራ ይሆናል። እነሱን በአካል አላገኘሁትም። እኔ ያው ጀነራል ተፈራን በአካል አላገኘሁትም፣ ግን ተደዋውለን ነበረ። ወልዲያ ላይ ነኝ ብሎኝ ወጣሁ፣ ወደ ዳር ወጥቻለሁኝ፣ ወልዲያ ከተማ ውስጥ አይደለሁም አለኝ። ሳንገናኝ ነው ወደዚህ የመጣሁት።
በጋሸና አድርገው ላሊበላ ከተማ እንደተቆጣጠሩ እኔም ከቦታው ላሊበላ ያለ ልጅ ታማኝ መረጃ አግኝቻለሁ እና እነዚህ አመራሮች ላሊበላ አካባቢ ካሉ ሰሜን ወሎ ያሉ በርካታ ወረዳዎች አሉ። የእነሱ አመራሮች ካሉ የፖሊስ አደረጃጀት ካለ በምን አይነት መንገድ ይመስልሃል ላሊበላ ድረስ የትህነግ ኃይሎች የገቡት? በምን አይነት ሴራ ይመስልሃል ሰሜን ወሎ ሲወረር ይሄ ሁሉ አይነት ወረራ ሲፈጸም ዝም የተባለው? እዚያ በቦታው ባለህበት ጊዜ ምን አይነት መረጃ ለመሰብሰብ ቻልክ? ለመጠየቅ እንትን አላልክም?
ማለት አሁን እኔ እንዲሁ እንዳጠቃላይ የሚመስለኝ ወሎ direct ም indirect ም የወሎ አማራ እንደተሸጠ ነው የሚገባኝ እና የሚሰማኝ። ምክንያቱም የሚነሳውን አካል፣ የሆነ ነገር የሚያደርገውን አካል በተለያየ መንገድ ለዘብተኛ እንዲሆን ከተደረገ፣ የመጣው ኃይል ለምሳሌ እኔ ጋሸና ኮማንዶ ተራግፏል ተብዬ ሰማሁኝ፣ ደውዬ ጠይቄ ማለት ነው። ኮማንዶ የተራገፈው ወዴት ሄደ ስል ላሊበላ ኤርፖርቱን ሊጠብቅ ሄዷል ተባልኩኝ። ከኤርፖርቱ የተሻለ ቅርስ ያለው ግን ላሊበላ መካነ ቅርሱ ነበረ። ስለዚህ እዛ ሰሜን ወሎ ላይ ያለውም አሁን ከየላ ሚካኤልን አልፈው፣ ድልብን፣ ቀበሮ ሜዳን አልፈው ስታይሽን፣ ከዛ ከስታይሽ አልፈው ጋሸናን፣ ከጋሸና ገረገራ እያሉ ላሊበላ እስከሚደርሱ ድረስ
የሰሜን ወሎን ሜዳማውን ክፍል አብዛኛውን ይዘውታል ማለት ነው።
አብዛኛውን ይዘውታል ማለት ነው። እንግዲህ ጋሸና ከደረሱ በዚህኛው ነው ያለፉት። እኛ አሁን ቀበሮ ሜዳ እያለን ነው ሌሊት ላይ ወደ ቤት ወደ ኋላ አፈግፍጉ ተብለን ከድልብ ቀበሮ ሜዳ እስከ ወልዲያ ድረስ በእግራችን ገብተን ያደርነው ማለት ነው። ስለዚህ ከዛ በኋላ ያለውን ነገር አላቅም። ወደ ግንባርም አልሄድኩኝም። ከተማ ላይ ሬሽንና የተለያዩ ማቴሪያሎች ነው ከከተማው ወጣት ጋር ስናመላልስ የሰነበት ነው። በመሀል ከትላንት ወዲያ ዳኝ መጣ። ከሱ ጋር ሆነን ነው እንግዲህ ይሄንን ስራ ስንሰራ የነበር ነው ማለት ነው። ስለዚህ እኛ ከዚህ አገራችን ነው፣ ማንነታችን ነው፣ የህልውና ጉዳይ ነው፣ የሞት ሽረት ጉዳይ ነው። የክተት አዋጁን እንቀላቀላለን፣ እኛም የመንግስትን ጥሪ አክብረን እኛም ለሀገራችን እንሄዳለን ብለን ስንነሳ ለኛ የሆነ support የሚያደርግ አካል ከሌለ እጅግ ያሳዝናል፣ ልብም ይሰብራል። በስነ ልቦናም ደረጃ ካየኸው ስነ ልቦናችንም ይጎዳል። በእርግጥ የአማራ ስነ ልቦና በዚህ ልክ የሚገመት ባይሆንም ማለት ነው። ስለዚህ አመራሩ ሰሜን ወሎ፣ ደቡብ ወሎ አልልህም፣ የሰሜኑ የወሎ ክፍለ ሀገር የወሎ አማራ አመራር በሙሉ በጣም በጣት የሚቆጠሩ አካሎች ካልሆኑ በሙሉ በእንደዚህ አይነት ጉዳይ ላይ የለበትም በሙሉ ማለት ነው። ምክንያቱም ወሎ ማለት በጣም ትልቅ ግዛት ነው። የዛሬ ነው ያደርገውና 12 አውራጃ የነበረው ነው። ከ12 አውራጃዎች አንዱ ሀውሳ አውራጃ የነበረው አፋር፣ አሁን አፋር ተብሎ ለብቻው አፋር ክልል የሆነው ማለት ነው። ስለዚህ እንደ ወሎ እንኳን የክተት አዋጁን በደንብ የሰሜን ወሎ የደቡብ ወሎ ከገጠር እስከ ከተማ ንቅንቅ ብሎ ቢወጣ አይደለም ወደኛ ያሰፈሰፈውን ጠላት ቀርቶ መቀሌ የሚገባበት power ና ኃይል የነበረው አካል ነው ያለው። እንኳን አይደለም የጎጃም፣ የሸዋ፣ የጎንደር የራሱም ትግል ቢኖር የወሎና የሸዋ አካል ተጨምሮለት ቀርቶ ማለት ነው። ስለዚህ ስታስበው ዝም ብለህ ስታየው ግራ የሚያጋባ ነገር ነው ያለው። ስለዚህ አሁንም እኔ ጠቅለል ባለ መልኩ የማስተላልፈው መልእክት ተሽጠናል። በቃ የወሎ አማራ በቀጥታም ይሁን በተዘዋዋሪ ለሚበላው አካል ወይ ደግሞ ላሰፈሰፈው አካል ተሽጧል የሚል እምነት ነው ያለኝ ሙሉ በሙሉ ማለት ነው። ምክንያቱም ይሄ ባይሆን ኖሮ ሰሜን እዝ ጥቅምት 24 እንደዚህ አይነት አደጋ ሲደርስበት ቀጥታ ስንት ቦታና ስንት ድንበር ላይ አማራጭ ቦታ እያለ ሰሜን እዝን አምጥተው ወልዲያ ላይ አያስቀምጡትም ነበር። ሌላ ሻጥርና ሌላ ከበድ ያለ ሴራ ባይኖር ኖሮ ቢያንስ የራያና የአማራና የትግራይ ድንበሩ አሁን ባለው እንትን ኮረም ላይ ነው ተብሏል። ኮረም ላይ ይቀመጡ ነበረ። እንደ ሀገር መከላከያ የሀገር መከላከያ ሰራዊት እንደመሆናቸው መጠን የትግራይም ህዝብ ህዝባችን ነው፣ ኢትዮጵያዊ ነው፣ የአማራም ህዝብ ህዝባችን ነው ብለው ኮረም ላይ ተቀምጠው የአማራንም ህዝብ የትግራይን ህዝብ እኩል እርቅና የሚያስማማ በሚባል ደረጃ እኩል ያገለግሉና እኩል ጥቅም ይሰጡ ነበረ። ወልዲያ ላይ መጡ። ወልዲያ ላይ ሲመጡ ህዝቡን አሸበሩት።